Hi ጤና Talk families፣ ዶክተር ብሩክ ነኝ። አብራችሁን ቆዩ። አሁን በጣም የተለመደ common የሆነ practice ምንድን ነው? እናቶች ከወለዱ በኋላ ወደ ስራ በሚገቡበት ጊዜ ልጆቻቸው ወተት መጥባት ስላለባቸው፣ የራሳቸውን ወተት መጥባት ስላለባቸው ጡታቸውን አልበው ያስቀምጡላቸዋል ወይ ደግሞ አስቀምጠውት ይሄዳሉ። እና ይሄ ነገር በጣም common እየሆነ ያለ practice ነው። ነገር ግን ስናስቀምጠው ወተቱን እንዴት ነው ማስቀመጥ ያለብን? ከዛ በተረፈ ደግሞ ስናስቀምጠው የት ነው ማስቀመጥ ያለብን? ምን ውስጥ ማስቀመጥ አለብን? የተቀመጠው ወተት ደግሞ እስከ ምን ያህል ጊዜ ነው functional የሚሆነው? እንዳይበላሽ ምን ማድረግ አለብን? እነዚህ ነገሮች ብዙ ጊዜ ደግሞ ሲሳሳቱን አያለሁ። ከዛ የተነሳ ልጆቹ አንዳንድ ጊዜ ለ food poisoning ሊጋለጡ ይችላሉ። አንዳንድ ጊዜ ደግሞ ለሳምባ ምች ሊጋለጡ ይችላሉ። ብቻ ከዚህ ጋር በተያያዘ የጤና ነክ ነገሮች ሊፈጠሩ ይችላሉ። ስለዚህ ማለባችን ጥሩ ሆኖ ሳለ ግን ስናስቀምጠው እንዴት ማድረግ አለብን የሚለውን አንዳንድ recommendation ኦችን ዛሬ ልንገራችሁ። የመጀመሪያው ማወቅ ያለብን ስናስቀምጥ የምናስቀምጥበት እቃ በጣም closed መሆኑን ማወቅ። ምክንያቱም ለምሳሌ የምናስቀምጥበት እቃ ክፍት የሚሆን ከሆነ ወይም ደግሞ use and throw ነገር የሚሆን ከሆነ ጥሩ አይደለም። ስለዚህ ምንድነው ማድረግ ያለብን? የምናስቀምጥበት እቃ ለምሳሌ ጡጦ ከሆነ በደንብ መዘጋት የሚችል እና በደንብ closed የሆነ ነገር መሆን አለበት። አንደኛው እሱ closed container ቢሆን ይመከራል የሚባለው ለዛ ነው። ጡጦ more ይመከራል። ከዛ በተረፈ ደግሞ አንዳንድ የ food packaging የሆኑ ፌስታሎች አሉ፣ ከላያቸው መዝጊያ ያላቸው ማለት ነው። እነሱንም መጠቀም እንችላለን። እነሱ የምንጠቀም እንደውም more አሪፍ ነው። እነዛን ካደረግን በኋላ ደግሞ ካለብን በኋላ ማድረግ ያለብን ምንድነው? Labeling ነው። ስማችንን ብንጽፍ አሪፍ ነው። ለምን? ለምሳሌ የህፃናት ማቆያ ከሆነ ወተቱን ሄደን የምንሰጠው የግድ ስማችንን መጻፍ አለብን። ካልጻፍን ሊደበላለቅ ስለሚችል ማለት። ከዛ በተረፈ ደግሞ ያለብንበት ቀንና ሰዓት ብንጽፍበትም በጣም አሪፍ ነው። Labeling በጣም አስፈላጊ ነገር ነው። እሺ፣ ከዛ በኋላ እንዴት ማስቀመጥ እንችላለን የሚሉት ነገሮች ልንገራችሁ። የመጀመሪያ የምናስቀምጠው ለምሳሌ just at room temperature ከሆነ ወይም ቤታችን ውስጥ ዝም ብለን ጠረጴዛ ላይ ምናምን የምናስቀምጥ ከሆነ ወተቱ መቀመጥ የሚችለው እስከ 4 ሰዓት ጊዜ ብቻ ነው። ከ4 ሰዓት በኋላ functional አይሆንም። ከዛ በላይ የሚቆይ ከሆነ discard ማድረግ አለብን። ከዛ ውጭ የምናስቀምጠው ወተት ፍሪጅ ውስጥ ከሆነና ፍሪጅ ውስጥ የምናስቀምጠው የታችኛው ፍሪጅ ውስጥ ከሆነ ብዙ ጊዜ ማስቀመጥ ያለብን በእርግጥ በሩ ላይ ማስቀመጥ የለብንም። ምክንያቱም በሩ ሲከፈትና ሲዘጋ የወተቱ temperature በጣም ሊለዋወጥ ስለሚችል ይሄ ሊያበላሸው ይችላል። ስለዚህ ማስቀመጥ ያለብን ውስጠኛው የፍሪጁ ክፍል ውስጥ ብናደርገው አሪፍ ነው። ካስቀመጥነው በኋላ ለ4 ቀን functional ሊሆን ይችላል ማለት ነው፣ በታችኛው ፍሪጅ ውስጥ የምናስቀምጠው ከሆነ ማለት ነው። ከዛ በተረፈ deep fridge የምንለው ወይም የላይኛው ፍሪጅ ውስጥ በምናስቀምጥበት ጊዜ እስከ 6 ወር ጊዜ ድረስ ሊቆይ ይችላል ይላል አንዳንድ የ CDC recommendation። በተለይ እስከ 6 ወር ድረስ መቆየት ይችላል ብሎ ያስባሉ። አንዳንድ ደግሞ deep fridge ኦች ውስጥ ደግሞ እስከ 12 ወር ድረስ ሊቆይ ይችላል ብሎ ያስባሉ። በእርግጥ ያን ያህል አስፈላጊ ነው ብዬ አላስብም እስከ 6 ወር እስከ 12 ወር ወተት ማስቀመጥ። ከዛ በተረፈ ደግሞ እንደኛ ሀገር context ደግሞ በምናይበት ጊዜ normally መብራት ሊጠፋ ይችላል። ከዛ ደግሞ እንደገና ሊመጣ ይችላል እና በዛ ውስጥ መጥፋትና መምጣቱ የሚፈጥረው የ temperature መለዋወጥ አለ። እንደዛ ከሆነ አሁን ምላችሁ ለምሳሌ ታችኛው ውስጥ የምታደርጉት ላይኛው ውስጥ የምታደርጉት አንዴ ከጠፋ እንደገና refresh ሲደረግ ያ የወተቱን structure ሊያበላሸው ይችላል። ስለዚህ ፍሪጅ ያስቀምጣችሁ በቃ መብራት የሚጠፋ ከሆነ በፍጹም ቶሎ መውጣት አለባችሁ። ከመጣ ምናምን ማለት የለባችሁ፣ መውጣት አለባችሁ ማለት ነው። ግን ካወጣነው በኋላ እንዴት ነው መስጠት ያለብን የሚሉትን ነገሮች ደግሞ በጣም አስፈላጊ ነው። አንዳንድ ጊዜ ልክ ካወጣነው በኋላ ለምሳሌ ከፍሪጅ ውስጥ ወተቱን ለምሳሌ ልክ 3 ሰዓት አካባቢ ላይ አወጣነው፣ 3 ሰዓት ከተቀመጠ በኋላ አወጣነው እና ቀዝቃዛ ነው አይደለ? ስለዚህ ማሞቅ አለብን ወይስ የለብንም? ብዙ ሰዎች የሚከራከሩበት point ነው። እዚህ ጋር አንደኛው recommendation ምንድነው? በፍጹም በተለይ ስቶቭ ላይ ወይም ደግሞ ማይክሮዌቭ ውስጥ በፍጹም መክተት የለብንም። ምክንያቱም ይሄ የወተቱን structure ሊያበላሸው ስለሚችል ስቶቭ ውስጥም ማይክሮዌቭ ውስጥም ማስገባት የለብንም። ከዛ ይልቅ ብናደርገው የሚመከረው ምንድነው? የለብ ያለ ውሃ ውስጥ አድርገን ወተቱን ይሄ ያወጣነውን ወተት እዛ ውስጥ ብናስቀምጠው temperature ኡን ቀስ እያለ ሊያስተካክለው ይችላል ማለት ነው። ከዛ በኋላ ስንሰጣቸው normally እጃችን ላይ አድርገን ከቀመስን በኋላ ብንሰጣቸው more አሪፍ ነው። ሌላኛው ነገር ማወቅ ያለብን ካወጣነው በኋላ ከፍሪጅ ከ2 ሰዓት ብቻ ነው functional መሆን የሚችለው። ወይም ከፍሪጅ ከወጣ በኋላ ወተቱ ከ2 ሰዓት በላይ ብዙ ጊዜ ማቆየት የለብንም። ከዛ በተረፈ ደግሞ ሌላኛው ማወቅ ያለብን ምንድነው? ለምሳሌ ካወጣነው በኋላ ወተቱን ልጁ ባይጨርሰው ይሄም እንደገና ዘግተን ካስቀመጥነው በኋላ 2 ሰዓት ብቻ ነው መቆየት ያለበት። ከዛ በኋላ discard ማድረግ አለብን። ከዛ ውጭ ይሄ ነገር እንዳይፈጠር ብናደርግ more አሪፍ የሚሆነው ወተቱን ትንሽ ትንሽ አድርገን store ብናደርገው፣ ማለት ልጆቹ መውሰድ የሚችሉትን ነገር ካወቅን በዛ በዛ ነገር እያደረግን store ብናደርገው አሪፍ ነው። በዛ አድርገን ካስቀመጥነው የመከፈት የመዘጋት chance ሊኖረው ስለሚችል ሊበላሽ ይችላል።
እና በጡጦ ደግሞ ልጆችን ወተት የምንሰጣቸው ከሆነ በጣም ጡጦ የሚጠቡ ልጆች ብዙ ጊዜ የሚያጋጥመው ነገር ምንድነው? ለሳምባ ምች ይጋለጣሉ፣ በጣም ለኢንፌክሽን ይጋለጣሉ፣ ለአንጀት ኢንፌክሽን ይጋለጣሉ። ስለዚህ በጣም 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 sterilize ማድረግ አለብን። በጣም ወተት የምናስቀምጥበትን እያንዳንዱ ኮንቴነር በጣም መቀቀል አለብን። ቀቅለን ከዛ በኋላ በደንብ sterilize ከሆነ በኋላ ነው መስጠት ያለብን። ይሄ ማይሆን ከሆነ ብዙ ጊዜ bottle feeding ያላቸው ልጆች ከኢንፌክሽን ጋር በተለያየ ለምሳሌ ቶሎ ቶሎ ለጉንፋን ይጋለጣሉ፣ ቶንሲል ሊያማቸው ይችላል። ከዛ በተረፈ የሳምባ ምች ሊያማቸው ይችላል። ስለዚህ ጥንቃቄ በጣም በጣም ማድረግ አለብን ማለት ነው። በተለይ የሆነ ወተትን አስቀምጠን የምንሰጥ ከሆነ ማለት እነዚህ ነገሮች የምናደርግ ከሆነ ግን አጭሩ ወተቱን በስርዓቱ አስቀመጥነው ማለት ነው። ስለዚህ ልጆቹ የእናታቸው ወተት በአግባቡ ያገኙታል ማለት ነው። Structure ኡን ሳይለቅ እንደነበረው አድርገው ያገኙታል ማለት ነው። ስለዚህ እንደዛ ከሆነ ስራ ብትሄዱ በዚህ መንገድ አስቀምጣችሁ መሄድ ትችላላችሁ ማለት ነው። ግን አብራችሁ የምትሆኑ ከሆነ ግን ብዙም necessary አይደለም፣ የግድ ማለብ ላያስፈልጋችሁ ይችላል ማለት ነው። የዛሬውን ፕሮግራም በዚህ ጨረስኩኝ። ሌላ ፕሮግራም እንመለሳለሁ።